እንደዛ እንዳላይደለ ሰምተናል። ልጅቷ ሀገሯ ላይ የራሷ ትዳር እንዳላትና ባለኒካህ እንደሆነች፣ ነገር ግን እዚህ ሀገር ላይ ደግሞ በሀራም ሳይሆን በሀላል እንደሆነ ልጁ የተወለደው ልጁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። ትንሽ ስላመመኝ ዛሬ ቪዲዮ አልሰራሁም። ነገር ግን በተቻለኝ አቅም አንድ ነገር ለማለት መጥቻለሁ። አጠር ያለ ቪዲዮ ነው ዛሬ የምሰራላችሁ። ሁላችሁም ይህን ቪዲዮ ከቻላችሁ like፣ share እንድታደርጉልኝ እፈልጋለሁ። እንደምናውቀው እንግዲህ ሪያድ ውስጥ አልገሲም አካባቢ አንድ የ6 ወር ህፃን ልጅ እናትና አባቱ ልጃችን አይደለም ብለው አውጥተው እንደጣሉትና አንዲት እህታችን እንዳነሳችው ይሄን 2 ቀን 3 ቀን የምናውቀው እውነታ ነው። ነገር ግን ዛሬ በአብዱ ጋር የቀረበ አንድ ነገር ነበረ። ልጅቷ ወይም ህፃኑን ያነሳችው ህፃኗ ያነሳቻት እህታችን መታ እውነቱን እየተናገረች ከራሷ አንደበት እያለች ነገር ነበረ። በዚህ ጉዳይ ላይ እኔም የራሴን አመለካከትና በጣም ብዙ ደግሞ በእኔም ቤትም ጨምሮ የህፃኑ ልጅ ቪዲዮ የተለቀቀበት በየቦታው እየሄዳችሁ ልጁን ለእኛ ስጡን እናሳድግ ለምትሉት ሰዎች፣ ልጅቷን ለምትሳደቡት አንድ ነገር ለማለት እወዳለሁ። በመጀመሪያ ልጅቱ ወይም ደግሞ የልጁ እናት ከባሏ እንደወለደችው እና የባለትዳር እንደሆኑ ነው ሁላችንም የምናውቀው። ነገር ግን እውነታው እንደዛ እንዳላይደለ ሰምተናል። ልጅቷ ሀገሯ ላይ የራሷ ትዳር እንዳላትና ባለኒካህ እንደሆነች፣ ነገር ግን እዚህ ሀገር ላይ ደግሞ በሀራም ሳይሆን በሀላል እንደሆነ ልጁ የተወለደው ልጁም የተወለደችው በ7 ወር እርግዝና ወቅት እንደሆነና ልጁም የኔ አይደለም ብሎ እንደካደ፣ ነገር ግን ያው ከፈለገ ያው የዲኤንኤን ምርመራ ማድረግ ይችል ነበረ። ልጁ ግን አምኖ መቀበል ስላልፈለገ ልጄ አይደለም ብሎ ጥሏታል። አባት የኔ አይደለም ብሎ ቢክድም ነገር ግን 9 ወር በሆዷ አርግዛ 6 ወር ደግሞ አጥብታ ብዙ ዋጋ ከፍላ ያሳደገቻትን ልጅ መጣል ለእናቷ ምን ያክል ቀላል እንደሆነ ነው የተረዳሁት። ነገር ግን ብዙዎቻችሁ ያንን ቪዲዮ ባያችሁ ጊዜ ወይም እንግዲህ ሰሞኑን የልጅቷ የተባለችው ልጅ record ዩቲዩባችን ላይ ብዙዎች እህቶቼና ወንድሞች ዩቲዩብ ላይ ተሰራጭቷል። ያንን ሁላችሁም ሰምታችሁታል ብዬ አስባለሁ። ነገር ግን በዚህ ጉዳይ ላይ ለምንድን ነው ልጁን የማናሳድግልሽ ልጁን ስጪን ብላችሁ በምትናገሩ ጊዜ ልጅቷ የራሷን የሆነ ምላሽ ሰጥታለች። ብዙዎቻችሁ ለገንዘብ መሰብሰቢያ ነው አውቀሽ ነው ልጁን አልሰጥም የምትይው ብላችኋል። አንድ ነገር ለማለት ወደድኩ። ይሄ ምንድነው? ብዙዎቻችሁ ልጅን ወስዶ ማሳደግ ምናልባት ብዙዎቹ ልጅ አተ ወይም ደግሞ ብዙ ነገር በብዙ ነገሮች ወይም ለልጁ አዝናችሁ ሊሆን ይችላል እንደዛ ያላችሁት። ነገር ግን ነገ ከነገ ወዲያ ይሄ ህፃን ልጅ ሲያድግ እናቴ እውነተኛ ቤተሰቤ ማን ነው ብሎ መጠየቁ አይቀርም። አሁን ላይ ስላለው ችግር ሳይሆን ነገ ከነገ ወዲያ ስለሚመጣውም አርቀን ብናስብ መልካም ነው። ይቺ ልጅ ለማንኛውም በጣም ብዙ ሰው እየደወለ ልጁን ስጭን እንደሚላት ተናግራለች። ነገር ግን ለማንኛው ትስጥ አንስቶ የሰው ልጅ መስጠት ቀላል አይደለም። እንደተናገረችው በዚህ አጋጣሚ ልጅቷን ሳላደንቅሽ አላልፍም። ብዙ ስድብ እየደረሰብሽ አልሰጥም የምትይው ለብር ማሰባሰቢያ ነው እያልሽ እየተባልሽ ብዙ ነገሮችን ወደ ጎን ትተሽ ስለ ልጁ ነገ ህይወት ስላሰብሽ በጣም ነው የምናመሰግነው። በዚህ አጋጣሚ እህታችን አንቺም የ7 ወር ነፍሰ ጡር እንደሆንሽ ስትናገሪ ሰምቻለሁ። አላህ በሰላም ይገላግልሽ። መቼም ያንቺ ልጅ ነው እንደምትሉ እንዳላችሁ ሰምቻለሁ። ነገር ግን አሁን የህፃን ልጅ ገና ልጅቷ እርጉዝ ነች። ስለዚህ እንደው የምንናገረውን ነገር ለሰው ልጅ ሞራል ብንጠነቀቅ መልካም ነው ብዬ አስባለሁ። እንደተናገረችው ብዙዎቻችሁም ለገንዘብ ብለሽ ነው እያላችኋት ነበረ። ግን አንድ እውነት አለ። ይቺ ልጅ ብድግ አርጋ ለአንዱ ሰጠችው። ነገ ከነገ ወዲያ እናት መታ ልጄን የት አደረግሽ ብላ ብትጠይቃት ምንድን ነው መልሷ? አሀ ጥላዋለች፣ ልጅሽን ስለጣልሽው አያገባኝም ብላ እንድትመልስላት ነው የምትፈልጉት? አይ አይደለም እውነታው። ነገ ከነገ ወዲያ ልጁ እንዲጎዳ ስላልፈለገች የልጁን ሞራል መጠበቅ ስለምትፈልግ ብቻ ይቺ እናት ወይም ደግሞ ልጁ ወድቆ ያነሳችው እህታችን እናትና ልጅ እንዲገናኙ እንደምትፈልግ ነገር ግን ካልሆነ እናትን አልፈልግም ብላ በዚሁ ባህሪዋ ከቀጠለች ልጁን ራሷ ማሳደግ እንደምትፈልግ የሆነ የህግ ደግሞ መጻፍ ያለበት ነገር ከኤምባሲዎች የሚጻፍላት ወረቀት እንደምትፈልግ ተናግራለች። ስለዚህ እባካችሁ ይሄ የሆነ ብዙ መስፈርቶች ያስፈልገዋል። የህግ ባለሙያ በምንም ነገር እንጂ ልጅ ተነስቶ እንደ እቃ ወይም እንደ ድመት ተነስቶ አይሰጥም። ስለዚህ እናንተ መርዳት የቻላችሁ መርዳት፣ መርዳት ካልፈለጋችሁ ማንም ደግሞ እርዱ ብሎ የሽጉጥ ደቅኖ እየተከራከራችሁ ማንም ሰው የለም። የሰዎችን ሞራል፣ መልካም የሚያደርጉ ሰዎችን ሞራል እየነካችሁ የማይሆን ነገር ውስጥ ባትከቱ መልካም ነው ብዬ አስባለሁ። እና ልጅቱ ላይ በጣም ብዙ ነገር ስትፈርዱባት አይቻለሁ። እናት ተብዬዋ ላይ ምናልባት ይቺ እናት 9 ወር በሆዷ ያረገዘቻትን፣ 6 ወር አጥብታ ልጇን ያሳደገቻትን፣ ዋጋ የከፈለችባትን እናት ዝም ብሎ ትጥላለች ብዬ ለመገመት ይከብደኛል። ምናልባት የሆነ ነገር ገጥሟት ከሆነ እንግዲህ አላህ ያግዛት ነው ማለት የምፈልገው። የሰራችው ነገር ግን ከሀ እስከ ፐ ስህተት እንደሆነ አምናለሁ። የብዙ ሰዎችንም ቤት ጠቁማ እንዳስያዘችና እንደ ጠቁማ ለሹርጣዎች እንዳሰበረች፣ እሷም ደግሞ እጇን እንደሰጠች ሰምተናል። ኤምባሲዎች ግን ምን እየሰራችሁ ነው ብዬ ነው ማለት የምፈልገው። እንግዲህ ኤምባሲዎች እንደምናውቀው በምንፈልጋቸው ሰዓት ተገኝተው አያውቁም። እስኪ ዛሬ እንኳን ቁም ነገር ስሩ። የሪያድ ኤምባሲዎች ሞታችኋል እንዴ? ሲላኔ ሳስበው በህይወት ያላችሁ አልመሰለኝም። በብዙ ነገር በስደተኞች አንድም ቀን ወጥታችሁ ጥሩ ነገር ስታደርጉ አይተናችሁ አናውቅም። አሁንም ደግሞ ህፃን ልጅ ህይወት እባካችሁ የአንድ ህፃን ልጅ ህይወት ማዳን እንኳን ስራ ስሩ ለማለት እወዳለሁ። ምክንያቱም እናንተ ይህን ነገር ተሯርጣችሁ ለልጁ እናትና ልጅ የምትገናኙበትን አጋጣሚ ትልልቅ ዩቲዩበሮች ሄዳችሁ በየቦታው ካሜራ ኑሯችሁ ወይም መኪና ኑሯችሁ ተንቀሳቅሳችሁ መቅረጽ የምትችሉም ደግሞ ሄዳችሁ ካሜራችሁን ምናችሁም ብቻ ለራሳችሁም ነው፣ ለልጅቷ ብቻ ሳይሆን ሄዳችሁ ቀርጻችሁ እንዲረዳና እናትና ልጅ እንዲገናኙ ማድረግ የምትችሉም አጋጣሚበት ብታመቻቹ መልካም ነው ብዬ አስባለሁ። የሪያድ ኤምባሲዎችም ልጅና እናት የሚገናኙበት አጋጣሚ የማይፈጠር ከሆነ ይቺ ልጅ እንዳለችው የሚጻፍላትን ጽሁፍና ማህተም ያለው ጽሁፍ አጽፋ ልጁን የማሳደግ ኃላፊነት እንዲሰጧት ነው ማለት የምፈልገው። ነገር ግን ብዙዎቻችሁ ለምንናገረው መርዝ አማርኛ ብንጠነቀቅ መልካም ነው። ብዙ የምንናገራቸው አማርኛዎች የሰዎችን ሞራል፣ መልካም መስራት የሚፈልጉ ሰዎችን እንዳይሰሩ የሚያደርግ ነው። መልካም መስራት ባትችሉ መልካም ንግግር ሰደቃ ነው። መልካም ብትናገሩ፣ ከአንደበታችሁ ጥሩ ነገር ብትናገሩ የሚጎዳችሁ ምንም ነገር የለም። ይሄ ልጅ ሀራም ልጅ ነው። ብዙ ነገር እየተናገራችሁ እየተሳደባችሁም ነበረ። ልጁ ምንም አላደረጋችሁም። የእናትየቱ ጥፋት እንጂ የልጁ ጥፋት ምንም ላይ አይደለም። እንግዲህ ማንም ሰው ወልዶ መውለድ ምንድን ነው መርጦ መወለድ አይችልም። መርጦ ቢወለድ ቢኖር ሆኖር ኖሮ ይሄ ልጅ ምናልባት በሐላል መወለድ ይመርጥ ነበረ። ነገር ግን አላህ ሱብሓነሁ ወተዓላ የፈቀደውና ቀዷና ቀደር የሚባል ነገር አለ። በዚህ መንገድ ነው ልጁ የተወለደው። እና የሰውን ሞራልም ላለመንካት፣ ላለመሳደብ፣ የምትናገሩትን ነገር ለመጠንቀቅ ሞክሩ። ስህተቶች ሊሰራ ይችላሉ። በዚህ አጋጣሚ የተፈጠረ ነገር ነውና ብላችሁ ብታስቡ መልካም ነው። ነገር ግን ትልልቅ ዩቲዩበሮች እባካችሁ ይሄ ነገር እያሰራጫችሁ እናትና ልጅ የሚገናኙበትን ወይም ደግሞ በኢትዮጵያ መንግስትም ሆነ በሀገር ውስጥ ብቻ የሆነ ነገር እንዲፈጠር ለልጁ መልካም ነገር ብታመቻቹ ጥሩ ነው ብዬ አስባለሁ። በእስር ቤት እንግዲህ እህት ወንድሞቻችን አሁንም ድረስ እየተሰቃዩ ነው። ወደ ሀገርም መግባት ተጀምሯል እየተባለ ነው። አላህ እውነት ያድርገው ማለት እፈልጋለሁኝ። ነገር ግን እኔ እውነት ለመናገር የዚህ የህፃን ልጅ ህይወት ትንሽ ቀላል ላይመስለን ይገባል ብዬ አስባለሁ። ብዙ ነገር መቀየር ስለምንችል በተቻለን አቅም የህፃኑን ህይወት ለማስተካከል እንሞክር። መልካም ያደረገችውን ልጅ ማመስገን ባንችል በመጥፎ አማርኛ ላለመንካት እንሞክር። ይሄን ለማለት እወዳለሁ። አብዲ የኔ ጀግና፣ በዚህ አጋጣሚ እጅግ በጣም እናመሰግናለን። ልጅቷ ወጥታ እውነተኛውን ነገር ከራሷ አንደበት እንድንሰማ ስላደረግ በዚህ አጋጣሚ በጣም መልካም እናትና እህቶች አላችሁ። ልጁን ወስዳችሁ በራሳችሁ ለማሳደግ ፍላጎት እንዳላችሁ ስትናገሩ ነበር። ሀታ ነው በእኔ ቻናል ላይ። በዚህ አጋጣሚ አላህ ለእናንተ ጥሩ ልጅ ይስጣችሁ፣ አላህ ይወፍቃችሁ። የህፃኑ ልጅ ህይወት አሳስቧችሁ እናሳድግ ያላችሁ በመልካም ያሰባችሁ አላችሁኝ። በዚህ አጋጣሚ ይሄን ለማለት እወዳለሁኝ እና እባካችሁ እንግዲህ መጥፎ ንግግር ተናግራችሁ መልካም የሚሰሩ ሰዎችን አታጥፉብን ማለት እወዳለሁኝ። እንግዲህ እውነታው ይሄ ነው። ልጇ ሴትየዋ ወይም ደግሞ የህፃኗ እናት፣ እውነተኛ እናት እስር ቤት ትገኛለች። አባት ተብዬውም ደግሞ እስር ቤት ይገኛል። ነገር ግን ሁለቱ የኒካህ ልጃቸው አይደለም። ልጅቷ የትዳር አጋርና ክፍለ ሀገር የራሷ ባል አላት። ይሄን ደግሞ ሁሉም ቤተሰቦቿ አሁን ላይ ያለውን እውነታ ያውቃሉ። ይሄ ነው እንግዲህ እውነታው ማለት ነው። አላህ ሱብሃነሁ ወተዓላ ከእንደዚህ አይነት ሙሲባ ይጠብቀን እያልኩኝ የዛሬ ቪዲዮዬን በዚህ አጠናቅቃለሁኝ። እባካችሁ በተቻላችሁ አቅም ኤምባሲዎች አሁንም እባካችሁ ለዚህ ህፃን የሆነ ነገር አድርጉ። እናትና ልጅ ማገናኘት ከቻላችሁ አገናኙ። ካልሆነ ግን እባካችሁ ልጅቷ የምታሳድግበትን መንገድ የሚጻፍላትን ወረቀት በመጻፍ አግዟት። ይሄን ለማለት እወዳለሁ። ውድ ሀገሬ ልጆች፣ የዛሬ ቪዲዮ ይሄን ይመስላል። ወዳችሁ ፈቅዳችሁ ስለምትከታተሉኝ እጅግ በጣም አመሰግናለሁ። ይሄን ቪዲዮ like፣ share በማድረግ ለአልሰማው እናሰማ። ወሰላሙ አሌይኩም ወራህመቱላህ ወበረካቱ።